አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ የአረቦቹን ግርስ ነው የምንሰራው። ካሜራ፣ ሀሊብ ኒዶ፣ ስኳር፣ ጨው፣ ሚልህ ማለት ነው። ትንሽ baking powder፣ ነሸር ትንሽ አድርጌያለሁ ማለት ነው። ያው እንደምታዩት ያሸው ነው ማለት ነው። በዚህ መልኩ ነው ያሸሁት። አንድ 30 ደቂቃ ቆይቼ አሳያችኋለሁ ማለት ነው። በዚህ መልኩ በኪስ አሸፍነዋለሁኝ፣ በኪስ ማለት ነው። ይህን ይመስላል። በዚህ ነው የምጋግረው። እዛ ድረስ እዚሁ ላይ አስቀምጠዋለሁ ማለት ነው። እንደዚህ ብሎ ቀመጥና ኋላ አሳያችኋለሁ። እቺ ኩሽና ቤቴ ናት። እችን ትመስላለች ኩሽና ቤቴ ማለት ነው። ይኸው ሰመን አለን፣ እንደገና ደግሞ ማር አለ ማለት ነው። عسل ማር طبيعية ማለት ነው። ያኔ ስኳር አልተደባለቀበት ነው ማለት ነው። ልክ የቂጣ ፍርፍር እንደሚሰራው ግን የቂጣ ፍርፍሩ ካሜራ ምናምን አይደረግም። ግን ካሜራ ይደረጋል። የሚበሉት በዚህ ነው እና በ حليب ማለት ነው። حليب አድርገው ይበላሉ። በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። ያችሁት እንግዲህ ሊመጣ ነው አሁን። ተመሸም ከዛ ደዋሉ አሁን ሰዓት አልፏል። ሰዓት ታለፈ። እንግዲህ ሊመጣ ነው ማለት ነው። ቦክቷል ማለት ነው። አያችሁት? አሁን እዚህ ላይ ዘይት ቀብቻለሁ። ዘይት አያችሁት? አራኩት ማለት ነው። እቃው ይሄን ያህል እቃው ያቦካሁበት። አሁን ጥቁር መጣፈጥ ላረግበት ነው ማለት ነው። በነገራችን ላይ ደቂቅ ብር ነው፣ ነጭ ደቆት አሁን ጥቁር ደቆት ነው ሰዎች የሚወዱት፣ ጥቁር ደቆት ነው ማለት ነው። ያው እናንተ እንደፈለጋችሁ በነጭ ደቆት ማድረግ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። የኔ ግን ይሄው ጥቁር ደቆት ነው፣ አሪፍ ነው፣ ለሰውነትም ቢሆን ጥሩ ነው። እሺ አሁን ያው እንግዲህ እየበሰለ ነው ማለት ነው። ያችሁት የሚያምር ነው። ይሄው ግርሳችን ደርሷል። አሁን ይሄንን እንፈተፍተውና አለ በካርባ ነው የሚፈጨው ማለት ነው። በማርና በሰመን ተደርጎ